ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፈ ዓለም ሰላም ጤናን ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት መምህር ዘመድኩን በቀለ ታላቅ ወገናዊ እርዳታ ማካሄዱን እናያለን። በመቀጠልም መምህር ግርማ የማጥመቅ ፍቃድ የላቸውም ስለመባሉም እንደዚሁ። ወደ ሶስተኛው መረጃ ሳልፍ ደግሞ የኦርቶዶክሳውያን ሞት እናያለን። በመጨረሻም ታላቁን ገዳም ዋልድባ አብረን እንጎበኛለን። አብራችሁን ብትቆዩ እነዚህና መሰል ጉዳዮችን ታገኛላችሁ። ለቻናል አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃዎችን ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያው ዘገባ ሳልፍ ታላቁ የሰብአዊ መብት ተሟጋች እንዲሁም መምህር ዘመድኩን በቀለ ታላቅ ወገናዊ እርዳታ አካሄደም። በዚህም የተነሳ የአካባቢው ተወላጆች የምስጋና መልእክት አስተላልፈዋል። በደቡብ ኢትዮጵያ ኮንሶና ደራሼ ላሉ ተፈናቃዮች ስላደረገው ቸርነት እግዚአብሔር ይስጥልን። ከ5 ዓመት በላይ በእርስ በርስ ግጭት ሕይወት፣ ንብረት፣ ጊዜና ሰላማቸው የገበሩ በደቡብ ኢትዮጵያ ውስጥ የሚገኙ ሁለት ማህበረሰቦች አሉ። ኮንሶና ደራሼ ማህበረሰቦች ከእርስ በርስ ግጭት በተጨማሪ ሰማይ ጨክኖባቸው በድርቅ ምክንያት ረሃብ በአካባቢው ተከስቷል። በስተርጅና ዘመናቸው ረሃብ ያጎበጣቸው መከራ ያደቀቃቸው እናቶችና አባቶችን መመልከት ብርቅ ወዳለመሆን መጥቷል። ብርቱም ማህበረሰብ ሰላምና ሰማይ ጨክኖበት በረሃብ ውስጥ ሆኗል። እነ ወንድማችን መምህር ዘመድኩን በቀለ ከሩብ ሚሊዮን ብር በላይ በሚሆን ወጪ ለ252 አባወራዎች የአንድ ወር ቀለብ የሚሆን ዱቄት በኮንሶ ፉጫጫ ቀበሌና በደራሼ ጋቶ ቀበሌ ተከፋፍሏል። ሌሎች ምግባረ ሰናይ ድርጅቶች እኒህን ቀበሌዎች ቢጎበኙ መልካም ነው እንላለን። ለወንድማችን መምህር ዘመድኩን በቀለም ባለበት እግዚአብሔር አብዝቶ ይስጥልን። መምህር ዘመድኩን በቀለ በደቡብ ኢትዮጵያ ውስጥ ያሉ ተፈናቃዮችን በወንድሞች በኩል ሲረዳ ይህ ለሁለተኛ ጊዜ ነው። ወደ ቀጣዩ መረጃ ሳልፍ ደግሞ መምህር ግርማ የማጥመቅ ፍቃድ የላቸውም ስለመባሉ እናያለን። መልአከ አንክራት ግርማ ወንድሙ የማጥመቅ ፍቃድ የላቸውም። 4 ነጥብ። ከውትድርና መልስ በዝዋይ ሹፌሮች ሆቴል ባሬስታነት ሲሰሩ ጀምሮ እገሌትን ልጣላት እገሊትን ላስለፈልፍ ነው በማለት ይወራረድ ነበር። ያስጮካቸው ሰዎችም ምስክር አሁን በሕይወት አሉ። በስብከተ ወንጌል ቡታጅራ ለመጀመሪያ ጊዜ በ150 ብር ሲቀጠሩ አልፎ አልፎ ሴቶችን ያስለፈልፉ ነበር። ሰፊ ተቃውሞም ነበር። ዝዋይና ሞጆ ሰፊ ውርርስ አድርገዋል። ዝርዝር ስማቸው ሰዎችም እናውቃቸዋለን። አንዱ በመቁጠሪያ፣ አንዱ ሎሚ በመጭመቅ ይሰራል። አንዱ በማር፣ አንዱ በሽቶ፣ ሌላው ደግሞ በስልክ ሁሉ ያስጮሃል። እኔ ቢያንስ ስድስቱን አውቃቸዋለሁ። አንዱ ቅዱስ ጳውሎስ ተማሪ ነበር። በጣም ሀብታም ነው። ትምህርት ሳይሆን ወረቀት ነበር የሚፈልገው። አይማርም። ሲመጣም ተሸማቆ ይቀመጣል። Incomplete ሰጥቼ ነው ከትምህርት ቤት ያባረሩት። በክፍል ውስጥ ጥንቆላ መሆኑን አረጋግጬ ነግሬዋለሁ። ቃሊቲ አካባቢ ነው እንደ ቤተ ክርስቲያን የሚሰበስበው ህዝቡን። ዛሬም ተተኪ አጥማቂ ልጆችም ተክተዋል። Legacy ው ይቀጥላል፣ ይቆያል። አጥማቂ ግርማ ወንድሙ አዲስ አበባ መጥቶ አቡነ ጎርጎርዮስ ፈውስ ጀመረ። በወቅቱ በቦታው የነበሩ መምህር መወመገሰጽ ማንም ሳይፈሩ ጥንቆላ ነው እረፍ ይለው ነበር። በሕይወት ምስክር ነው። መምህር ፍሬሰውም ደምስም ዛሬ ለእውነት የሚሟገት አገልጋይ ነው። ስንት ነገር ሰብሮ ታሪክ የሰራ ወንድሜ ነው። የድርሻው ዛሬም ይናገራል፣ ይጽፋል። እግረ መንገዴን አጥማቂ ግርማ ካህናቱና አስተዳዳሪዎችን የደሞዛቸውን እጥፍ ይከፍላቸው ስለነበር በልበርታ ታላቅ ፈውስ ነው ይሉት ነበር። እንዲያውም የመድረኩ አድማቂ ነበሩ። ገንዘብ እስከ ከፈለ ድረስ ብለው በርታሉት። ዝርዝሩን ልተው። መኪናና ቤት እየገዛ ያላንበሸበሸው አለቃና ጸሐፊ የለም። ወደ እስጢፋኖስ መጣ። የአዳም ዘር ነጎደ ነጎደ ተሰረፈ። ሰንበት ተማሪዎቹ ወጥረው ያዙት። አንዳንድ የሰበካ ጉባኤ አባላት ጥያቄ አበዙ። ምናገባችሁ ተባሉ።
ልብ በሉ፣ ይህ ሁሉ ሲሆን ሲያጠምቅ ዲያቆን ነበር። ከእስጢፋኖስ ብዙ ክርክር በኋላ በገንዘብ ተጣልተው አቆሙ። አቡነ ገሪማን በደብዳቤ አገዱት። ዲያቆን ግርማ ስልት ቀየረ። ደጅ ጠና፣ ቅስና ተቀበለ። አዘናግቶ ጀመረ። ብፁዕ ቅዱስ አቡነ ማትያስ እንደተሾሙ ቢሮ ብቅ አለ። ገና ሲገቡ ሊሳለሙ ዝቅ ሲሉ ቅዱስነታቸው እንዳዩት አንተ ጠንቋይ በል ከቢሮ ይወጣ የቤተ ክርስቲያን ጠላት ብለውት ኩሽሽ አድርገውት ወጡ። ዛሬም የፓትርያርኩ እምነት ይህ ነው። 3 ዓመት ሙሉ በየሚዲያው አለቀሰ። ቁርባን መቁረቢያ ቦታ እንኳን ተከለከልሁ አለ። አማላጅ ተላከ፣ መንጋው ጮከ። ሲኖዶስ ሁሌም በስብሰባው መዝጊያ ሕገወጥ ሰባኪና አጥማቂ ባህታዊ በጥብቅ እንዲከለክሉ እያለ መመሪያ ሲሰጥ ቆየ። ቀን መጣ፣ ሲኖዶስ ታረቀ። ዶክተር አብይ መጣ፣ የሽግግር ጊዜ ነው ተባለ። ቄስ ግርማ ሽማግሌ አሉ። አዳዲስ ጳጳሳት ወደ ሀገር የገቡት በዚህ ጉዳይ ለተሳተፉ አባቶች በነፍስ ወከፍ 100,000 ገቢ ተደረገላቸው። ኢትዮጵያ ከቆዩት ጳጳሳት የተወሰኑትን ይዘው ከ20 በላይ ጳጳሳት ተወያይቶ ቀጠሮ ያዙ። ቅዱስ ፓትርያርኩም ቢሮ ሲገቡ በጠዋት አብረው ገቡ። ቅዱስነታቸው ያለ ወትሯቸው በመብዛታቸው ግር ብለው አባቶች ቁጭ በሉ ቢሏቸው አባታችን ቁጭ አንልም፣ እነዚህ አባታችን ብዙ ስራ ይሰራሉ፣ ግን ታግደዋል ይታያቸው ብለው ጥያቄ አቀረቡ። ብፁዕ ቅዱስ አቡነ ማትያስም ብዙ ተሟግተው በስተመጨረሻም ላይ ፈውስ ብሎ አንድም የአጋንንት አሰራር በቤተ ክርስቲያን መድረክ እንዳይሰራ ሰው እየቀረጸ ሰዎች ሲያዩ ራሳቸው እስከ መጥላት ቤተ ክርስቲያን እስከ ማዋረድ ተደርሷል። ምዕመኑ የአጋንንትን ትምህርት ሰሚ ሆኗል። ስለሆነም በፍጹም እንዳይደረግ ተባለ። ግድ የለም ስብከት ወንጌል ብቻ ያስተምር፣ እኛ ኃላፊነት እንወስዳለን ተብሎ ደብዳቤ ተጻፈ። ብፁዕ አቡነ ገሪማ ፈረሙ። ቄስ ግርማ ፌስቡክ ላይ ዜናውን ለቀቁት። ደጋፊዎቻቸው እንደ ነገረኛ ሴት ምላስ እያወጡ አሾፉብን። እኛም ታግሰናቸው ምን ታመጣ ድብን በል አሉን። እውነት ሁሉ ግን አውቃለሁ። ደብዳቤ ቢሞቱ አልለቀቁትም፣ እውነታውን ያውቃሉና። ውንብድና ነበር። ያለ ጸጋ በጽ የሆነ ምታት ነው። ገንዘብም ጉዳዩ። ወዲያው ወደ የረር ስላሴ ዘመቱ። በቃ ፈነጠዙ። ደጋፊ ጳጳስ ተገኘ። አለቆችና ጸሐፊዎች እንደሆነ የሸርብር ማጭድ ነው በ percent። አንተ የሰይጣን ፊልም ይሰራባል፣ እነሱ መኪናና ኮንዶሚኒየም ይገዙልሃል። ገንዘብ እውነትን ለጊዜው ይደብቃል ብያለሁ። ማንንም ይገዛል። ሁላችንም እንድታውቁ የምፈልገው ሁሉንም አጥማቂና ነቢይ ፈውሰኛ ምንም ቢሆን የሚባሉትን ሰዎች በፍጹም ወዳቸዋለሁ። ለደቂቃ ያክል ጥላቻ የለኝም። እህተ ማርያምን ጨምሮ አልጠላም። እጅግ አምሬ የምጠላው ግን የምገዳደራቸው ክፉ ስራቸውን ብቻ ነው። ታዲያ ቄስ ግርማ ማን ፈቅዶላቸው ይሆን? እስቲ ይህችን ማስረጃ ይዩ። እንዲህ ባለ መልኩ ጽሑፍ መጻፍ ባልወድም ሁኔታው በቃ ለማለት የሚጠፋውን መንጋ ለማትረፍ ብቻ ተጻፈ። የዚህ ጽሑፍ ባለቤት መምህር ንዋይ ካሳሁን ናቸው። ወደ ሶስተኛው መረጃ ሳልፍ ደግሞ የኦርቶዶክሳውያን ሞት እናያለን። በምዕራብ አርሲ ሀገረ ስብከት አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በግፍ መገደላቸው ተገለጸ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የወረዳው ቤተ ክህነት ሕዝብ ግንኙነት አስታወቀ። አገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎች ታጣቂዎችን ክርስቲያኖችን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳው ቤተ ክህነት ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖች በደጋግ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢ ነዋሪዎች ደህንነታቸው በሰላም ተጠብቆ እንዲሆን መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውን ገልጾ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝቷል።
ዘገባው የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው። በመጨረሻም ታላቁን ገዳም ዋልድባ አብረን እንጎበኛለን። ዋልድባ በሰሜን ምዕራብ ኢትዮጵያ በጸለምት ወረዳ የሚገኝ ቆላማና ታሪካዊ ስፍራ ነው። ዋልድባ በሰሜን በኩል የተከዜ ወንዝ ከሽሬ ሲለየው የዛሪማና ትንሳኤ ወንዞች ያዋስኑታል። ይህ በቆላማነቱ እጅግ ለወባ ተገላጭ እንደሆነ የሚታወቀው ስፍራ ይበልጥ ታዋቂነቱን ያተረፈው በአካባቢው ባለ ዝነኛ ገዳምና በብርቱዎቹ ገዳማውያን አባቶች ነው። ዋልድባ ስያሜውን ያገኘው ዋሊ ከሚለው ቃል እንደሆነ በአፈ ታሪክ ይነገራል። ዋሊ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገነት ያመጣው ስያሜ ነው ተብሎ ይታመናል። የእርሱን ቅጠል ሰፊና ቅርንጫፎቻቸው የበዙ ሁል ጊዜ ጠዋት አብበው በ9 ሰዓት የምታፈራ ዕፅ ናት። ዋሊ ዱባ የሚያክል ፍሬ በመያዝ በተለምዶ ዋሊ ድባ በማለት ስትጠራ ቆይቶ በኋላም ዋልድባ ለመባል በቅታለች። ድንግል ማርያም ወደ ግብፅ በተሰደደች ጊዜ ካረፈችባቸው ቦታዎች መካከል አንዱ ነው የዋልድባ ገዳም። ይህን ታሪካዊ ታሪክ ዲያቆን ዳንኤል ክብረት እንዲህ ሲል ገልጾታል። እመቤታችን በክደ እግሯ ከባረከቻቸው ቦታዎች አንዱ መሆኑን የዋልድባ ገዳም እመቤታችን ወደ ኢትዮጵያ በስደት ጊዜ መጥታ በኪደተ እግሯ ከባረከቻቸውና ጌታችን በሕፃንነቱ ትንቢት ከተናገረባቸው ቦታዎች አንዱ ነው። የዋልድባ ገዳም ታሪክ ሳባ ብሎ ወደ መጀመሪያው የክርስትና ዘመናት ይጓዛል። በአምስተኛው መቶ ክፍለ ዘመን በአካባቢው በብሕትውና ይኖሩ የነበሩ መናንያን እንደነበሩበት መረጃዎች ያሳያሉ። በ485 ዓመተ ምህረት ከሰሜን ሸዋ የተነሱ ምዕመናን ወደ አካባቢው ተጉዘው መጋቢት 28 ቀን ዋልድባ መግባታቸው የቦታው ታሪክ ያሳየናል። በ574 ደግሞ ሌሎች ከቡል መጥተው ተቀላቅሏቸዋል። በዘመነ ዮዲት ቦታው ከጠፋ በኋላ እንዲህ ሲኖር አሁን ለሶስተኛ ጊዜ ከሰሜን ሸዋ ቡልጋ የመጡ ክርስቲያኖች አንስተውት ነበር። በኋላ ግን በንጉሥ አግቢዮን ዘመን ከ1278 እስከ 1286 ዓ.ም ለጊዜው ባልታወቀ ምክንያት ገዳሙ ጠፍ ሆነ። ዋልድባ እንደገና የቀናው እና በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ልዩ ቦታ የያዘው በንጉሥ አምደ ጽዮን ዘመነ መንግስት በተነሳው በአባ ሳሙኤል ዘዋልድባ ነበር። በ1319 አካባቢ ከደብረ ሊባኖስ የተንቀሳቀሰ አንድ የመነኮሳት ቡድን አባ ሙሴ፣ አባ እስጢፋኖስ፣ አባ ገብረ መስቀልና አባ ገብረ ክርስቶስ ዋልድባ በመግባት ስርዓቱን ገደሙ አነጹት ገድመው አንጽተውታል። በገዳሙ እህል መመገብ የቀረው ከእነሱ መምጣት በኋላ መሆኑ ይነገራል። የዚህ ሀሳብ አመንጪ አባ ሙሴ መሆናቸውን የገዳሙ ታሪክ ያትታል። እነዚህ መነኮሳት የእርሳቸውን ሀሳብ በመቀበል የገዳሙ ምግብ ቋርፍ እንደሆነ ወሰኑ። በገዳሙ እህል የሚበላ ለልደት፣ ለትንሣኤና ለካህናት ሰማይ በዓል ብቻ እንደሆነ ደነገጉ። በአፄ ዘርዓ ያዕቆብ ዘመነ መንግስት ከ1426 እስከ 1440 ዓመተ ምህረት የዋልድባ ገዳም ክልል በአራት ወንዞች መካከል እንዲሆን አዋጅ ተደንግጎ ነበር። አዋጁ ማንኛውም የሀገር ገዢ እና አድራሽ ወደ ክልሉ ገብቶ ምንም አይነት ስራ እንዳይሰራ የሚከለክል ነበር። የዋልድባ ገዳም እስከ ግራኝ ወረራ ጊዜ ቆይቶ በመከራው ሰዓት ጠፍ ለመሆን ደርሶ ነበር። በኋላ ግን ከወረራው የተረፉ መነኮሳት ተሰባስበው እንደገና አቀኑት። በመካከልም እየጠፋ እየቀና ለብዙ ዘመናት ኖረ። በተለይ በዘመነ መሳፍንት በነበረው የእምነት ክርክር የዋልድባ መነኮሳት ዋና ተሳታፊዎች ነበር። የዛሬም በዚያ በቃም። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን።